ከሻዕቢያ መንግስት ጋር አብራችሁ ለምትሰሩ ሰዎች ነው ይሄ መልእክት። እየገባኝ ያለው ስህተት ነው ካላችሁ ውጡና አውግዙ። እኔ ግን እየገባኝ ያለው አምባሳደሩ ኢትዮጵያ በምንም ተአምር በቀይ ባህር ላይ ሚና ሊኖራት አይገባም ሲል አምናችሁና ተቀብላችሁ እሺ ጌታዬ ልክ ነው፣ ኢትዮጵያ በቀይ ባህር ላይ ሚና ሊኖራት አይገባም ብላችሁ ነው የተገረዳችሁት ማለት ነው። ግርድናችሁ ምንጩ ይሄ ነው ማለት ነው። ነገ ከነገ ወዲያ አይበለውና እንዲለውም አልፈልግም፣ መንግስት ብትሆኑ ይሄን ግርድና statement የአገር ፖሊሲ ታደርጉታላችሁ ማለት ነው። እደግመዋለሁ። ነገ ከነገ ወዲያ አይበለውና ከኢሳያስ ጋር የተጣመራችሁ ሰዎች በለስ ቀንቷችሁ አይቀናችሁም። በእርግጠኝነት ከኢሳያስ ጋር ሆኖ በለስ የሚቀናው የለም፣ ቀንቶትም አይተናናቅም። ከኢሳያስ ጋር ሆናችሁ በለስ ቢቀናችሁ የኢትዮጵያን ስልጣን ብትቆጣጠሩ የአምባሳደሩ statement የአገር ፖሊሲ ይሆናል ማለት ነው። ምን የሚል ፖሊሲ? ኢትዮጵያ በምንም ተአምር በቀይ ባህር ላይ ሚና ሊኖራት አይገባም የሚል ፖሊሲ ይጻፍልናል ማለት ነው። እና አንዳርጋቸው የአንዳርጋቸው ልጆች፣ እነ መሐመድ ሐሰን የመሐመድ ሐሰን ልጆች፣ ከኤርትራ ግንኙነት ያላቸው የፋኖ አመራሮች፣ ከኤርትራ ግንኙነት ያላችሁ የሌላችሁን አይመለከትም። ከኤርትራ ጋር ግንኙነት እየፈጠራችሁ ያሉ የህወሓት አመራሮች፣ ከኤርትራ ጋር ግንኙነት እየፈጠራችሁ ያላችሁ የህወሓት አመራሮች ነው ያልኩት። እናንተ በለስ ቀንቷችሁ ነገ ስልጣን ብትቆጣጠሩ የምታደርጉት ምንድን ነው? በውጭ ጉዳይ ፖሊሲ ላይ በምንም ተአምር ኢትዮጵያ የ access to the sea በ Red በቀይ ባህር በኩል አታገኝም፣ ምንም ተአምር የቀይ ባህር ሚና ሊኖራት አይገባም የሚል ፖሊሲ ትጽፉልናላችሁ ማለት ነው። ካላወገዛችሁ ይሄ ነው የሚሆነው። ሳይቀባባ እውነቱ ይሄ ነው። ስለዚህ እነዚህ ሰዎች አይበለውና ነገ ከነገ ወዲያ ስልጣናቸውን ቢቆጣጠሩ የሚጽፉልን ፖሊሲ ይሄ ነው።